ትናንትና በታላቁ የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብር እንግዲህ የአርሰናልና የማንቸስተር ዩናይትድ የጨዋታ መርሃ ግብር በብዙ መልኩ ተጠባቂ የነበረ ጨዋታ እንደነበር ይታወቃል አይደል? የቅርብ ጊዜም ትውስታ ነው። ታዲያ ሁለቱ ክለቦች ባደረጉት የጨዋታ እንቅስቃሴ እንግዲህ ከጨዋታው መጠናቀቅ በኋላ አሰልጣኞችስ ምን አሉ የሚሉ ጉዳዮችንም እንደዚሁ ሳናነሳሳ ብናልፍ ንፉግነት ነው የሚሆነው። በዚህም እንግዲህ የተለያዩ አካላቶች ሀሳቦቻቸውን እየሰጡ ይገኛሉ። ትናንትና አርሰናል 2-0 በሆነ ውጤት ነው የጨዋታ እንቅስቃሴው ማሸነፍ የቻለው። በተለይ የመጀመሪያ 45 ላይ ማንቸስተር ዩናይትድ በተሻለ መልኩ የተነቃቃ ቡድን ሆኖ የተመለከትንበት አጋጣሚ ነበር። Possess ኳሶችን ለማድረግ ብዙም አልተቸገረበት አጋጣሚ ነበር። ከዛ ማለፍ ሲል ደግሞ ማንቸስተር ዩናይትድ በትናንትናው የጨዋታ እንቅስቃሴ ላይ እንግዲህ ከኋላ በ build up ኳስን መስርቶ ለመውጣት ደፋር የነበረ team፣ እንደዚሁም ደግሞ በተቃራኒ ቡድን በአርሰናል ስር ኳስ በምትገባበት አጋጣሚ የአሰልጣኝ ሩበን አሞሪሙ team ማንቸስተር ዩናይትድ የ pressing ስራዎችን በደንብ ሲያሳልጥ የነበረበትን እንቅስቃሴ ተመልክተናል። ግን እንደ team የትናንትናው እንቅስቃሴ፣ የማንቸስተር ዩናይትድ እንቅስቃሴ ብዙ ትችትን የሚያሰነዝርበት አይመስለኝም። ነገር ግን በጨዋታው ላይ በየትኛው መንገድ ሆነ በየትኛው መንገድ ሽንፈትን አስተናግዷል። አርሰናል በጨዋታው ፍጹም የበላይነት ነበረው። ማንቸስተር ዩናይትድ በተጠበቀው ልክ ዝቅ ያለ team ነበረው የሚለውን ጥያቄ ካነሳ never፣ ትላንትና በተጠበቀው ልክ አልነበረም። የሁሉም ደጋፊ expectation የነበረው ማንቸስተር ዩናይትድ ይሄ ሶስትና አራት ጎሎች ፍጹም በሚባል መልኩ ብልጫ ተወስዶበት ይሸነፋል የሚል ሀሳብ ነበር። ነገር ግን ከ set piece የተገኙ ኳሶች ናቸው ሁለቱም ጎሎች የተቆጠሩት። ከማዕዘን ምት የተሻሙ ኳሶችን ስትመለከቱ ትላንትና እንግዲህ የአርሰናል ተጫዋቾች ሲያደርጉት የነበረው እንቅስቃሴ እጅግ በጣም አስገራሚ ነበር። አርሰናል ከቆሙ ኳሶችን ባለፈ እድሎችን ለመፍጠር ጥረቶችን ሲያደርግ ነበር። በነ ካይ ሉካስ ሃቨርትዝ አማካኝነት የጎል እድሎችን ሲያባክን የነበረበት አጋጣሚ የቅርብ ጊዜ ትውስታችን እንደነበር የትላንትና የጨዋታ እንቅስቃሴ ያስረዳናል። እና ከጨዋታው መጠናቀቅ በኋላ እንግዲህ አስተያየቱን የሰጠው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የመጀመሪያ ሽንፈታችን በመድፈኞቹ እንግዲህ ተከናንበናል፣ ነገር ግን ከቆሙ ኳሶች በተቆጠሩብን ጎሎች ደግሞ ያበሳጫሉ የሚል ሀሳብን ሰጥቷል። የቆመ ኳስ ላይ ሁሉም ነገር ተቀይሯል። ሁለት የቆሙ ኳሶች ናቸው የተቆጠሩብን። በቀጣይ በኤፍኤ ካፕ ከአርሰናል ጋር በምናደርገው የጨዋታ መርሃ ግብር ይህን ነገር ማስተካከል የማንችል ከሆነ አሁንም በጨዋታው ተመሳሳይ ነገሮች ነው የሚያጋጥሙን። እንደ ጅማሮ ግን risk መውሰድ መቻል ነበረብን። ያን ያክል አስከፊ የሚባል የጨዋታ እንቅስቃሴ አድርገናል ብዬ አላስብም የሚል ሀሳብን ሰጥቷል። እንግዲህ በጨዋታው የራሳችንን ጨዋታ ለመጫወት ሞክረናል። በተለይ በመጀመሪያ አጋማሽ ላይ ራሳችንን በጨዋታ ውስጥ ማቆየት ነበረብን። በዛም እንግዲህ የተሻለ ነበርን፣ aggressive መሆን እንችል ነበር። ሆኖም ግን ቡድን እዚህ ደረጃ ላይ ለመድረስ ገና ረዘም ያሉ ጊዜያቶች ይወስድበታል ብዬ ተስፋ አደርጋለሁ የሚል ሀሳብን ሰጥተዋል። እንደዚሁም እነ ዲሚትሪ ቤርባቶቭም ሀሳባቸውን ሰጥተዋል። አርሰናል አዲሱ ስቶክ ሲቲን ሆኗል እያሉ ይገኛሉ። ሌሎች አካላቶችም እንደዚሁ ተያያዥ ሀሳቦችን እየሰጡ ይገኛሉ። የቀድሞ ቶተንሃምና የማንቸስተር ዩናይትድ አጥቂ ዲሚትሪ ቤርባቶቭ ግን ስቶክ ሲቲን እየመሰለ የመጣውን አርሰናልን እንግዲህ አስገርሞኛል የሚል ሀሳብን ሰጥተዋል። በእርግጥ ይላል ዲሚትሪ ቤርባቶቭ፣ አርሰናል ከቆሙ ኳሶች በርካታ ግቦችን እያስቆጠሩ መሆኑን ተከትሎ ነው እንግዲህ ይህንን ሀሳብ የሰጠሁት ብሏል። አሰልጣኝ ሚኬል አርቴታ በበኩላቸው እንግዲህ በጉዳዩ ላይ በሰጡት ምላሽ የምንፈልገው ከየትኛውም የሜዳ ክፍል ግቦችን ማስቆጠር ነው የሚል ሀሳብን ሰጥተዋል። ደጋፊዎችም ይህንን ጉዳይ የሚፈልጉት ይመስላል አይደል? በየትኛውም የሜዳ ክፍል በየትኛውም አጋጣሚ ጎሎችን ማስቆጠር፣ 13 የማዕዘን ምት እንግዲህ እድሎችን በአንድ ጨዋታ ስትፈጠር ግብ ለማስቆጠር አጋጣሚው መጠቀም መቻል አለበት የሚለው ሚኬል አርቴታ በጨዋታው ላይ እንግዲህ በተለይ ከማዕዘን ምት ጎሎችን በማስቆጠር አርሰናልን በዚህ ውድድር ዓመትም የሚስተካከለው team አልተገኘም። 22 ጎሎችን ከማዕዘን ምት ማስቆጠር የቻሉበት አጋጣሚ ያለ last season ጅማሮን ባደረገው እንቅስቃሴያቸውም ማለት ነው። ማንቸስተር ሲቲ 15፣ እንደዚሁም ኤቨርተን 14፣ ሊቨርፑል 14፣ ዌስትሃም 14 እያለ ይቀጥላል። አርሰናል ግን የሚስተካከለው team የለም ከማዕዘን ምት 22 ጎሎችን በማስቆጠር በዚህ ውድድር ዓመት እጅግ በጣም አስደናቂ ብሎ አንጸባራቂ ብቃትን እያሳዩ ይገኛሉ መድፈኞቹ። ሌላው ተቀናቃኛቸው ሊቨርፑልም ትላንትና ነጥብ ጥሏል። ወደ በኋላ ላይ እናነሳዋለን። ግን ደግሞ በአርሰናል ጨዋታ እንግዲህ ትላንትና ብዙሃኖች ሀሳቦቻቸውን ሲሰጡ የነበረበትን አጋጣሚ ተመልክተናል። አርቴታ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ እንግዲህ በዌስትሃሙ ጨዋታ ህመም ተሰምቷቸው ስለነበር በዚህ የትላንትናው ጨዋታ ላይ ማለት ነው ላለማሳተፍ ውሳኔ ላይ ደርሻለሁ የሚል ሀሳብንም ሰጥቷል። ነገር ግን የተጫዋቾቹ ጉዳት የከፋ እንዳልሆነም ደጋግሞ ሲያነሱ የነበረበትም አጋጣሚ አለ። ዕለተ እሁድ በሚደረገው ጨዋታ ወደ ሜዳ እንደሚመለሱም ነው ሚኬል አርቴታ አስተያየቱን የሰጠው። አርሰናል ትናንትና እንግዲህ በኤምሬትስ ስቴዲየም 500ኛ ድሉን ነው ማስመዝገብ የቻለው። ይህንም ማንቸስተር ዩናይትድን በማሸነፍ 500ኛ ድሉን ያጣጠመበት አጋጣሚ አለ። አርቴታን በአሰልጣኝነት ዘመኑ እንግዲህ ከ150ኛ ድሉን በትናንትናው ዕለት ማንቸስተር ዩናይትድ ላይ መቀናጀት የቻሉበትም አጋጣሚ ነው የተፈጠረው። ዊሊያም ሳሊባ እንደዚሁም ደግሞ ጎል ያስቆጠረበትን incident በተመለከተ እንግዲህ ከሀሳብ ቀርቦለት ነበርና ምናልባት እድለኛ ነበርኩኝ በጨዋታው ላይ፣ ጎሉ መቆጠሩ ግን አስደሳች ነበር። ለ team ኣችን በተለይ ወሳኝ ላይ ጎል ማስቆጠሬ ለእኔ አስደሳች ነው የሚል ሀሳብን ሰጥቷል። አርሰናል በፕሪሚየር ሊግ ታሪክ እንግዲህ ለመጀመሪያ ጊዜ ማንቸስተር ዩናይትድን ለአራት ተከታታይ ጨዋታ ድል መንሳት የቻሉበትን አጋጣሚ እንደዚሁም ተመልክተናል። በእርግጥ አርሰናል እንደ team ዘንድሮ አስፈሪ የሚባል እንቅስቃሴዎችን እያደረገ ይገኛል። አስፈሪ በሚባል መልኩም የተገነባ team ን እያየን እንገኛለን። ጋብሪኤል ማጋሌሽ እንግዲህ ጉዳት አስተናግዶ ነበር አይደል ትላንትና። ታዲያ ይሄ ጉዳቱ እንግዲህ በጨዋታው ላይ እንዳይሳተፍ ካደረገው በኋላ ብዙሃኖችም ሀሳቦቻቸውን ሲሰጡ እንደነበር ይታወቃል። የሰጡት ሀሳብ ምንድን ነው ከተባለም አርሰናል በመጠኑ ቢሆን ይቸገራል ከቆሙ ኳሶችን ጎሎችን ለማስቆጠር ጋብሪኤል ማጋሌሽን የመሰለ ተጫዋች በቡድን ስብስባቸው ውስጥ ሲኖርና ሳይኖር አርሰናል የተለየ ቀለምና የተለየ አይነት ይዘት ይኖረዋል ብለው ስጋቶችንም ሲያጋሩ የነበሩ ግለሰቦች እንደነበሩ ይታወቃል። ነገር ግን አርሰናል ትናንትና ጎሎችን ያስቆጠረበት መንገድ እጅግ በጣም አስገራሚ ነበር። ይህ ከቆመ ኳሱም ቢሆን ሁለቱም የተቆጠሩት ጎሎች የተጫዋቾች እንግዲህ ለአሰልጣኙ ታክቲክ፣ ለምክትል አሰልጣኙ፣ በተለይ ለቆመ ኳስ አሰልጣኛቸውም ጭምር ተገዢ የሆኑበትን እንቅስቃሴ ስትመለከቱ በጣም አስደናቂ ብሎ አስገራሚ እንቅስቃሴ ነበር። ትናንትና በተለይ በሀገራችን የበርካታ ደጋፊ ባለቤት የሆኑት ሁለቱ ክለቦች የሚያደርጉት ጨዋታ በየትኛውም አይነት የጨዋታ አቀራረብ በየትኛውም ውጤት ይሸናነፉ ዋናውን ነገር 3 ነጥብን ተንተርሰው እንግዲህ የተለያዩ ሀሳቦችን ሲያራምዱ እንመለከታቸዋለን። በ social media ዎች እንግዲህ ጭምር የሚዘዋወሩ ሀሳቦችን በላይ በርካቶችን ትኩረትም እየሳቡ ነው የሚገኘው። እናንተስ ውድ አድማጮች የትላንትና የጨዋታ መርሃ ግብር በምን አይነት መልኩ በምን አይነት እይታ ተመለከታችሁት? አርሰናል ከማንቸስተር ዩናይትድ፣ ማንቸስተር ዩናይትድ እንደሚባለው እውነት ተስፋ ሰጭ የሚባል እንቅስቃሴ አሳይቷል ወይ? አርሰናልስ በትላንትናው ጨዋታ ያሳየው performance ማንቸስተር ዩናይትድ የተረጋጋ team ቢሆን ወይም ደግሞ ከተረጋጉ ክለቦች ጋር የጨዋታ መርሃ ግብሮችን ቢያደርግ በበላይነት ለማጠናቀቅ የሚቸገርባቸው እድሎችስ ይኖራሉ ወይ? Comment section ኣችን ላይ ሀሳቦቻችሁን እንድታስቀምጡልን ያው comment section ኣችን ክፍት ነው። ውድ ተወዳጆች ቻናላችን ቤተሰቦች ሀሳቦቻችሁን ታጋሩን ዘንድ በአክብሮት የምንጋብዛችሁ ነው የሚሆነው። ወደ ሌሎች ጉዳዮቻችን እስኪ እናምራ። ትላንትና እንግዲህ ከአርሰናል ጨዋታም ጎን ለጎን የተደረጉ ጨዋታዎች ነበሩ። ቀደም ብሎ የተከናወኑ መርሃ ግብሮች ነበሩ። ማንቸስተር ሲቲ ወደ አሸናፊነት ተመልሰዋል። ትላንትና በፕሪሚየር ሊጉ ማንቸስተር ሲቲ እንግዲህ ወደ አሸናፊነት የተመለሱበትን ድልም አስመዝግበዋል። ጆሴፕ ፔፕ ጋርዲዮላ ከጨዋታው መጠናቀቅ በኋላ እንደዚሁም ደግሞ አስተያየቱን የሰጠበትም ጉዳይ አለ። እንግዲህ ጓርዲዮላ ምንድን ነው የሚለው? ከጨዋታው መጠናቀቅ በኋላ ክለቦች እንግዲህ ሁልጊዜም ቢሆን የዝቅታ ዘመኖች ይኖሯቸዋል። ነገር ግን በዛ የዝቅታ ዘመን ተውጦ መቅረት ደግሞ መጥፎ ነገር ያ ይመስለኛል የሚል ሀሳብንም ነው አያይዞ የሰጡት። እንግዲህ ጋርዲዮላ በእርግጥ ትናንትና እንግዲህ የነበረው የማንቸስተር ሲቲ እግር ኳስ ክለብ ስትመለከቱት ኖቲንግሃም ፎረስት ጋር የ1 ነጥብ ልዩነት ነበር አይደለ በመካከላቸው ያለው። ታዲያ ፔፕ ጋርዲዮላ በወርሃ ህዳር እንግዲህ ለማንኛውም ክለብ ዋንጫ ተሰጥቶ አያውቅም የሚል ሀሳብን ሰጥተዋል። አሁንም በዋንጫ ፉክክር ውስጥ ነው የምንገኘው። ታዲያ ለማሸነፍ የተቻለንን ነገር በሙሉ እናደርጋለን የሚሉት ጆሴ ፔፕ ጋርዲዮላ እንግዲህ ከአርሰናል ከሊቨርፑል ጋር ጠንካራ የሚባል ፉክክሮችም ይገጥሙናል፣ እንደዚሁም ቸልሲም ዘንድሮ ተፎካካሪያችን ሆኖ ይቀጥላል የሚል ሀሳብንም ሰጥቷል። በዚህም እንግዲህ አሁንም team ኣቸው በአሸናፊነት መንገድ ላይ መግባቱ አስደሳች እንደነበረ አያይዘው ያነሱበትም ጉዳይ አለ። እንደ team ስትመለከቱት ማንቸስተር ሲቲ ማሸነፉ አስደሳች የሚባል ነገር ነው አይደል? ለሲቲ ደጋፊዎች ተከታታይ የሽንፈት መርሃ ግብሮችን የተጎነጨበት አጋጣሚ ነበር። ትናንት እንግዲህ በተለይ በጨዋታ እንቅስቃሴ በርናርዶ ሲልቫ ገና በጨዋታው መጀመር 8ኛው ደቂቃ ላይ ጎል ሲያስቆጥር ኬቨን ደብሮይን አመቻችቶ ያቀበለበት አጋጣሚ ነበር። ታዲያም 31ኛው ደቂቃ ላይ ደግሞ እንደዚሁም ኬቨን ደብሮይን ጎል አስቆጥሮ ከጀርሜን ዶኩ የተሰጠውን ኳስ ወደ ግብነት ቀይሮ የሲቲ መሪነት ወደ ሁለት ከፍ አደረገ። ኤርሊንግ ሃላንድ ያመቻቸለትን ኳስ ጀርሜን ዶኩ በ57ኛው ደቂቃ ላይ አስቆጥሮ ማንቸስተር ሲቲ 3-0 በሆነ ውጤት አሸንፏል። በሲቲ በኩል መጥፎ ዜና እንግዲህ በትናንትናው የጨዋታ እንቅስቃሴ የ29 ዓመቱ የኔዘርላንድ ብሔራዊ ቡድን የመሀል ተከላካይ የሆነው ናታን ቤንጃሚን አኬ በጉዳት ምክንያት ከሜዳ የወጣበትም አጋጣሚ አለ። ከሀገሩ ኮትዲቯር የዘር ሀረጉ የሚመዘዘው በዌስተርን ዩሮፕ ውልደቱን ያደረገው እንግዲህ ናታን አኬ በጨዋታው ላይ ጉዳት ማስተናገዱ ለማንቸስተር ሲቲ እንደ መጥፎ ነገር ሊነሳ የሚችል ጉዳይ ነው። ማንቸስተር ሲቲ ያው በጉዳት እየታመሰ የሚገኝ ቡድን እንደሆነ ይታወቃል። ይህንን ተጫዋች 2020-21 ላይ በ45 ሚሊዮን ፓውንድ ነበረ ከበርንማውዝ ማስፈረም የቻሉት። ተጫዋቹን የቸልሲ አካዳሚ ፍሬ እንደነበር ይታወቃል። 2016 ላይ ነበር ወደ በርንማውዝ ያመራው። ለማንኛውም እንግዲህ ትናንትና ጉዳት ያስተናገደበትም ጉዳይ ተመልክተናል። ኒውካስትል ዩናይትድን የጋበዙት ሊቨርፑል እጅግ በጣም አዝናኝ የነበረው የጨዋታ መርሃ ግብር 3 አቻ በሆነ ውጤት የተጠናቀቀበት እንቅስቃሴ አለ። እንግዲህ ሊቨርፑል ትናንትና በተለይ በርከት ያሉ ተጫዋቾች በሊቨርፑል በኩል የትናንትናው ጨዋታ እንግዲህ ለነሱ ትርጉሙ እጅግ በጣም የጎላ ነበር አደለ። በትናንትናው ጨዋታ ከርተስ ጆንስ 150ኛ ጨዋታውን በሊቨርፑል መለያ ያከናወነበትም አጋጣሚ ነበር ወደ ሴንት ጄምስ ፓርክ ተጉዞ፣ እንደዚሁም ደግሞ ኮዲ ጋክፖ 100ኛ ጨዋታውን በሊቨርፑል መለያ ያደረገበትን አጋጣሚም ተመልክተናል። ትናንትና ግን 3 አቻ በሆነ ውጤት ነው መርሃ ግብራቸውንም እንደዚሁም ለማጠናቀቅ የተገደዱት። አርኔ ስሎት ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተው ነበርና ሞሳላ በምንፈልግበት ጊዜ ሁሉ ጎሎችን ያስቆጥራል፣ በሁለተኛ አጋማሽ ያሳየው ብቃት ደግሞ እጅግ አስደናቂ ብሎም አስገራሚ ነበር ሲሉ ያወደሱበትም አጋጣሚ አለ። እንግዲህ ሞሳላ በጨዋታው ላይ ሁለት ጎሎችን ማስቆጠር የቻለበት አጋጣሚ እንደነበር እየተመለከትን ነው። ታዲያ እንግዲህ ትናንትና የሞሐመድ ሳላ እንቅስቃሴን መሰረት አድርጎ ሊቨርፑል ወደ አሸናፊነት ይመጣል ተብሎ ቢጠበቅም የፋቢያን ሼር 90ኛው ደቂቃ ላይ የተቆጠረችው ጎል በአቻ ውጤት ጨዋታቸውን እንዲያጠናቅቁ ያስገደደበትም አጋጣሚ ነበር። አሌክዛንደር አይዛክ፣ ይሄ ከጎረቤት ሀገር ኤሪትሪያ የዘር ሐረጉ የሚመዘዘው እንግዲህ የአጥቂ መስመር ተሰላፊው ትናንትና እጅግ አስደናቂ ብሎም አስገራሚ የሚባል performance ን ያሳየበት አጋጣሚ ነበር። ለማንኛውም 3 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ቸልሲ 5-1 በሆነ ውጤት ሳውዛምፕተንን ማሸነፍ ችሏል። እነ ጀረን ማሊክ ሳንቾ በቸልሲ ቤት እንግዲህ የመጀመሪያ ጎሉ ማስቆጠር የቻለበትን አጋጣሚ እንደዚሁም ተመልክተናል። ኮል ፓልመር ትላንትና ይህ እንግዲህ የአጥቂ መስመር ተሰላፊ ተጫዋች ትላንትናም ጎል ማስቆጠር የቻለበትን ሁኔታ እንደዚሁ ተመልክተናል። የ2 ዓመቱ እንግሊዛዊ አጥቂ በዚህ የውድድር ዓመት ላይ እንግዲህ ዘጠነኛ ጎል ማስቆጠር ችሏል። ስድስት የጎል እድሎችን አመቻችቶ ማቀበል ችሏል። በ16 ጨዋታ 15 የጎል አስተዋጽኦችን ማድረግ ችሏል። ኮል ፓልመር በዚህ የውድድር ዓመትም ጥሩ የሚባል ጅማሮ ላይ ይገኛል እና ኖኒ ማዱዌኬ እንደዚሁም ደግሞ ቶሲን አዳራቢዮ ጥሩ የሚባል እንቅስቃሴን ባሳየበት የመከላከል ሂደት እነ ክሪስቶፈር ንኩንኩና አጣማሪው አሌክስ ዲሳሲም ጭምር ጎል ማስቆጠር የቻሉበት አጋጣሚ ነበር። ለማንኛውም ቸልሲ ትላንትና እንግዲህ ሰፋ ባለ ጎል ልዩነት ማሸነፉን ተከትሎ በደረጃ ሰንጠረዡ አሁን ላይ እንግዲህ ከሁለተኛ ደረጃ ላይ መቀመጥም ችሏል፣ ከሊቨርፑል ቀጥሎ ማለት ነው። አርሰናልን በጎል ክፍያ በልጦ ሁለተኛ ደረጃ ላይ መቀመጥ የቻለበትን ሁኔታ እየተመለከትን እንገኛለን። ለማንኛውም ትናንትና እንግዲህ ቪላ ፓርክ ላይ አስቶን ቪላ ከብሬንፎርድ ጋር የጨዋታ መርሃ ግብራቸውን ማከናውነው ነበር። 3-1 በሆነ ውጤት አስቶን ቪላም ጨዋታውን በበላይነት ማጠናቀቅ ችሏል። ሞርጋን ሮገርስ፣ ኦሊ ዋትኪንስ እና ማቲ ካሽ በጨዋታ ጎሎችን ማስቆጠር የቻሉ ተጫዋች ናቸው። ብቸኛ ጎሉ ዳምስጋርድ ለብሬንፎርድ ማስቆጠር የቻለ ተጫዋች ነው። ትናንትና እንግዲህ የተመለከትናቸው የሀገረ እንግሊዝ ትልልቅ ተጠባቂ ጨዋታዎችም እንዲህ ባለ መልኩ ነው የተጠናቀቁት። ለማንኛውም በላሊጋውም ትናንት አንድ ጨዋታ ተከናውኖ ነበር። ሪያል ማድሪድ በአትሌቲኮ ቢልባኦ 2-1 በሆነ ውጤት ሽንፈትን አስተናግዷል። በጨዋታው ላይ እንግዲህ ምናልባት ለባለሜዳው ቡድን አሌክስ ገና በ53ኛው ደቂቃ ባስቆጠራት ጎል ተቀዳሚ መሆን ችላ ነበር። 68ኛው ደቂቃ ላይ ኪሊያን ምባፔ ፍጹም ቅጣት ምት አምክኗል። የ5 ዓመቱ ፈረንሳዊ አጥቂ በዚህ የውድድር ዓመት በሪያል ማድሪድ ቤት 10 ጎሎችን ማስቆጠር ቢችልም እንኳን ፍጹም ቅጣት ምት አምክኗል። በተከታታይ ሁለት ጨዋታዎች እንግዲህ ፍጹም ቅጣት ምቶችን ያመከነበትን ሁኔታ እየተመለከትን እንገኛለን። በዚህም በርካቶች እንግዲህ ሀሳቦቻቸውን እየሰጡ ይገኛሉ። ለማንኛውም የትናንትና የኪሊያን ምባፔ ጉዳይ በተመለከተ የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ አስተያየታቸውን ሰጥቷል። እምባፔ ፍጹም ቅጣት ምቱን በማብከኑ እጅግ በጣም አዝኗል። በዚህም እንግዲህ በእግር ኳስ ሜዳዎች ላይ አንዳንድ ጊዜ ሊከሰቱ የሚችሉ ሁነቶች ናቸው እነዚህ። ፔናልቲ እንግዲህ ታስቆጥራል፣ አንዳንዴ ደግሞ ታባክናለህ የሚል ሀሳብንም ሰጥተዋል። እንግዲህ በዚህ አቋሙ ምናልባትም ፍጹም ቅጣት ምት ማባከኑ ለእምባፔ እንግዲህ በሳይኮሎጂ ደረጃ እንዳይጎዳው ሰጋለሁ፣ ግን ደግሞ በጨዋታ እንቅስቃሴ ጥሩ ነበር የሚል ሀሳብንም እንደዚህ የሰጡበት አጋጣሚ አለ። ለማንኛውም ትናንትና እንግዲህ ሪያል ማድሪድ በጁድ ቤሊንግሃም ጎል አማካኝነት አቻ መሆን ቢችሉም ከዛ በኋላ ጎል አስተናግዶ 80ኛው ደቂቃ ላይ እንግዲህ በጨዋታው 2-1 በሆነ ውጤት ሽንፈትን አስተናግደዋል። ዛሬም የሚደረጉ ጨዋታዎች አሉ። ፉላም ክራቨን ኮቴጅ ላይ ከብራይተን ኤንድ ሆቭ አልቢዮን ምሽት 4 ሰዓት ተኩል ላይ ይገናኛሉ። 5 ሰዓት ከ15 ሲል በርንመዝ እንግዲህ በሜዳው ከቶተንሃም ስፐርስ ጋር የሚያደርጉት ጨዋታ ይጠበቃል ማለት ነው። እነዚህ ጨዋታዎች እንግዲህ የሚደረጉት በፕሪሚየር ሊጉ መርሃ ግብር ነው። ለማንኛውም በመላው አውሮፓ የሚደረጉት ተጠባቂ ጨዋታዎችም አሉ። በኮፓ ዴላሬ እንደዚሁም ደግሞ በኮፓ ኢታሊያም የጨዋታ መርሃ ግብሮችም ቀጥለው ይከናወናሉ። እነዚህ የጨዋታ መርሃ ግብሮችን እንግዲህ እንድትከታተሉ በቻላችሁት አቅም እንጋብዛችኋለን። እኛ ግን ወደ አጫጭር ጉዳዮቻችን ነው በቀጥታ የምወስዳችሁ። ከአጫጭር ጉዳዮቻችን መካከል እንግዲህ ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ የዝውውር ነክ ጉዳዮቻችንን ነው። የሰሜን ለንደኑ ክለብ አርሰናል በክረምት የዝውውር መስኮት ራሳቸውን ለማጠናከር እንግዲህ የተለያዩ አማራጮችን ለመጠቀም ዝግጁ ናቸው የሚሉ መረጃዎችን በርከት ብሎ የተሰሙ ነው የሚገኘው። የወልቭሱን የአጥቂ መስመር ተሰላፊ ተጫዋች ማቲያስ ኩናን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ መረጃዎችም እንደዚሁ በርከት ብሎ የተሰሙ ነው የሚገኘው። ወልቭስ በዚህ የውድድር ዓመት ላይ ጥሩ የሚባል ጅማሮችን እያደረገ እንደማይገኝ ይታወቃል። በፕሪሚየር ሊጉም እንደዚሁ በጣም የተዳከመ ዓመታቶችን እያሳለፉ ከሚገኙ ክለቦች መካከል ተቀዳሚው ክለብ እንግዲህ ወልቭስም ሆኗል። በዚህ ማቲያስ ኩና ምናልባት በውድድር ዓመቱ መጨረሻ ይህንን አጥቂ ሊለቁት ይችላሉ የሚሉ መረጃዎች ተነስተዋል። 25 ዓመቱ ላይ የሚገኘው የብራዚል ብሔራዊ ቡድን የፊት መስመር ተሰላፊውም በዚህ ዓመት እንግዲህ ከአጠቃላይ 10 የጎል አስተዋጽኦችን ማድረግ ችሏል። ሰባት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። ማቴዎስ ሳንቶስ ኩና እንግዲህ ከ25 ዓመቱ ላይ የሚገኝ ብራዚላዊ ተጫዋች ነው። ቀደም ሲል በአትሌቲኮ ዲ ማድሪድ በላሊጋው ቤት የምናውቀው አይነት ተጫዋች ነው። ነገር ግን ከአትሌቲኮ ማድሪድ ወደ ወልቭስ በ50 ሚሊዮን ፓውንድ ከመጣ በኋላ በወልቭስ ቤት ጥሩ የሚባሉ ጅማሮችን እያደረገ ይገኛል። ጎሎችን ለማስቆጠር የሚቸገር አይነት አጥቂ አይደለም። ነገር ግን በተቃራኒው ወልቭሶች ለተጫዋቹ አመች የሚባል የእግር ኳስ ፍልስፍናን እየተከተሉ ስለማይገኝ ተጫዋቹ መልቀቅ ይፈልጋል የሚሉ ሀሳቦችም በርከት ብሎ የተሰሙ ነበር የሚገኘው። ነገር ግን የአርሰናል እግር ኳስ ክለብ እንግዲህ ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል የቻሉትን በሙሉ እያደረጉ ይገኛሉ የሚሉ ሀሳቦች ተነስተዋል። በተለይ በማጥቃት እንቅስቃሴ ያለባቸውን ችግሮች መቅረፍ ይፈልጋሉ የሰሜን ለንደኑ ክለብ አርሰናል። ታዲያ ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው በመቀላቀል የማጥቃት ችግሮቻቸው ላይ ያሉ ወይም ደግሞ የሚነሱባቸውን ጥያቄዎች ምላሽ መስጠት ይፈልጋሉ የሚሉ መረጃዎችን በርከት ብሎ የተሰሙ ነው የሚገኘው። ማቲያስ ኩና ወደ ኤምሬትስ፣ ወደ ሰሜን ለንደን ምናልባትም ሊያመራ የሚችል ተጫዋችም ይሆናል የሚሉ ሀሳቦችም ተነስተዋል። አርሰናል፣ ቸልሲና ሊቨርፑል ብሎም ቶተንሃም ስፐርስ እንግዲህ የአትሌቲኮ ቢልባኦን የ2 ዓመቱን ስፔናዊ የመስመር አጥቂ ኒኮ ዊሊያምስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ለማድረግ ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በተለይ ኒኮ ዊሊያምስ እንግዲህ ወደ ፕሪሚየር ሊጉ የሚያመራ ከሆነ አርሰናልን ቢቀላቀል ደስተኛ ይሆናል የሚሉ ሀሳቦች ደግሞና ተደጋግሞ እየተነሱ ይገኛሉ። ይሄ የ2 ዓመቱ ስፔናዊ ተጫዋች ምናልባት የሚኬል ማርቲን አርቴታ የጨዋታ አቀራረብ ለተጫዋቹ እጅግ አመቺ ይሆናል ብለው እንደሚያስቡና እንደዚሁም ደግሞ በማጥቃት እንቅስቃሴ ምናልባትም ለአርሰናል የተሻሉ የሚባሉ ጥረቶችንም ከውኖ እንደዚሁም ክለቡ ወደ ስኬታማነት መመለስ እንደሚችል ወይም ደግሞ አሸናፊ ማድረግ እንደሚችል ያስባል የሚሉ ሀሳቦችም እንደዚሁም በርከት ብለው የተሰሙ ይገኛሉ። አርሰናል ግን በጣም በርካታ አማራጮች እንዳሉት የተነገረ ይገኛል። ክረምት ላይ እንደነ የኤሲ ሚላኑ አጥቂ ራፋኤል ሌዮ የመሳሰሉ ተጫዋቾች ወደ ቡድን ስብስቡ መቀላቀል ይችላል። በተለይ ራፋኤል ሌዮ ጋር በተገናኘ እንግዲህ ይሄ የ5 ዓመቱ ፖርቹጋላዊ የኤሲ ሚላን ተጫዋች ምናልባት ወርሃ January ላይ እንግዲህ ከኤሲ ሚላን የሚለቅበት እድል እጅግ በጣም ሰፊ እየሆነ መጥቷል። ኤሲ ሚላንን የሚለቅበት እድል እጅግ ሰፊ እየሆነ መጥቷል ስንል ምንድን ነው? ራሱን በደንብ ለዓለም ማስተዋወቅ ይፈልጋል። ይህ ተጫዋች በዓለም የእግር ኳስ ውድድሮች ላይ የራሱን አስተዋጽኦ፣ የራሱን አሻራ አስቀምጦ ማለፍ የሚፈልግ ተጫዋች ነው። ስለዚህ የተጫዋቹ መዳረሻ ወደ ኤምሬትስ ስቴዲየም የሚሆን ከሆነ ደግሞ አርሰናል የተጫዋቹን እግር ኳስ በከፍተኛ ደረጃ ማሳደግ የሚችል ክለብ ነው የሚለውን ጉዳይ የሚተማመንበት ወይም ደግሞ የሚያምንበት ጊዜ ላይ ይገኛል ይሄ ተጫዋች እና ምናልባት ወደ ኤምሬትስ የሚያመራበት እድል እጅግ በጣም ሰፊ ነው እየተባለ ነው የሚገኘው። ምክንያቱም ተጫዋቹን እንግዲህ ለማስፈረም አርሰናል የሚጠየቀውን ገንዘብ መክፈል የሚችልበትም አጋጣሚም አለ። ለማንኛውም ከአርሰናል ጋር በተገናኘ እንግዲህ ከሊቨርፑል ጋርም ፉክክር ውስጥ ይገባሉ ተብሎ ይጠበቃል። የኔዘርላንድ ብሔራዊ ቡድን የአጥቂ አማካኝ የሆነውን የ21 ዓመቱን የፓሪሰን ጀርመን ንብረት የሆነውን ተጫዋች ዣቪ ሲሞንስን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ የሁለቱ አካላቶች ንግግሮች አሁንም እንደተጠበቁ ይሆናሉ ተብሎ እየተነገረ ነው የሚገኘው። የ21 ዓመቱ እንግዲህ የአጥቂ አማካኝ በዚህ ውድድር ዓመት ላይ በላይፕዚሽ ቤት ነው ጨዋታዎችን እያደረገ የሚገኘው። ታዲያ በላይፕዚሽ ቤት እንግዲህ ጥሩ የሚባሉ እንቅስቃሴዎችን ከማድረግም ባለፈ እንደ team ላይፕዚሽ የተሻሉ ደረጃዎች ላይ እንዲቀመጥም የበኩሉን አስተዋጽኦ እያደረገ ይገኛል። በእርግጥ አሁን በተለያዩ የሊግ ውድድሮች ላይ ራሱን በደንብ እያስተዋወቀ እንደዚሁም ደግሞ brand ኡን ከፍ እያደረገ የሚገኝ ተጫዋች ነው። ለተጫዋቹ ዝውውር ምናልባትም የሰሜን ለንደኑ ክለብ አርሰናል መክፈል የሚፈልገው እስከ 66 ሚሊዮን ፓውንድ አካባቢ ነው። ነገር ግን የተጫዋቹ እናት ክለብ የፈረንሳዩ ቱጃር ክለብ ፓሪሰን ጀርመን ቢያንስ ቢያንስ ከተጫዋቹ የዝውውር እንቅስቃሴ ማግኘት የሚፈልጉት ገንዘብ እስከ 80 ሚሊዮን ፓውንድ አካባቢ ነው የሚሉ መረጃዎችም እየተነሱ ነው የሚገኘው። በእርግጥ እንግዲህ ዣቪ ሲሞን ይሄ የ21 ዓመቱ የኔዘርላንድ ብሔራዊ ቡድንና የፓሪሰን ጀርመን ንብረት የሆነው ተጫዋች በዚህ ውድድር ዓመት በ11 ጨዋታ ስድስት የጎል አስተዋጽኦችን ማድረግ የቻለበትም አጋጣሚ አለ። አሁን ላይ ግን ያው መጠነኛ የሚባል ጉዳትን ካስተናገዱ ተጫዋቾች መካከል አንደኛው ነው። በውሰቱ ነው እንግዲህ አሁን በዚህ ሰዓት ላይ በላይፕዚግ እየተጫወተ የሚገኘው። ነገር ግን ፓሪሰን ጀርመን ይህንን ተጫዋች ማስፈረም የቻሉት 2023 24 ላይ በ6 ሚሊዮን ፓውንድ ብቻ ከፒኤስቪ አይንድሆቨን ነበር። በፒኤስጂ ቤት በቂ የመጫወቻ ጊዜያቶችን ሳያገኝ እንግዲህ ወደ ተለያዩ ክለቦችም እየተዟዟረ የጨዋታ መርሃ ግብሮችን እያደረገ ነው የሚገኘው። በፒኤስጂ ቤት ሶስት ጨዋታዎችን ብቻ ነው በቋሚነት የጀመረው። አጠቃላይ 11 ጨዋታዎችን መከወን የቻለበትም አጋጣሚ አለ። ከዛ ውጭ እንግዲህ በአርሰናል የዝውውር ኢላማ ውስጥ ገብቷል የሚሉ በርካታ መረጃዎች የተሰሙ ነው የሚገኘው። ወደ ሌሎች ክለቦች መረጃዎች እስኪ ልውሰዳቸውና አጫጭር ጉዳዮችን ደግሞ እንስማ። የኔዘርላንድ ብሔራዊ ቡድን ተከላካይ የሆነው ቨርጅል ቫንዳይክ የሊቨርፑል እግር ኳስ ክለብ ኮንትራት እንዳቀረበለትም ተሰምቷል። በእርግጥም እንግዲህ ለዚህ ተጫዋች ሊቨርፑል ያቀረበው ኮንትራት ለ33 ዓመቱ ተጫዋች እጅግ በጣም አጭር ነው ብሎ ቨርጅል ቫንዳይክ እንደሚያስብ ተናግሯል። ታዲያ እንግዲህ ዘ አትሌቲክስ ይዞት የወጣው ዘገባ እንደሚያሳየው ከሆነ ለተጫዋቹ የቀረበው የዝውውር እንቅስቃሴ እንግዲህ ከአንድ ዓመት ያልበለጠ እንደሆነም እየተነገረ ይገኛል። ተጫዋቹ ደግሞ በሊቨርፑል ቤት እስከ 3 ዓመታት የሚያቆዩ ኮንትራት እንዲቀርቡለትም ይፈልጋል። በዚህም በቀጣይ እንግዲህ ከሊቨርፑል ጋር ኮንትራቱን ያራዝማል ወይስ ወደ ሌሎች ክለቦች ያመራል የሚለው ጉዳይ ይጠበቃል። ሊቨርፑላውያን ግን ለተጫዋቹ ዝውውር እንግዲህ ያቀረቡትም ነገር እንግዲህ በቨርጅል ቫንዳይክ አማካኝነት ውድቅ ተደርጓል የሚሉ መረጃዎችም እየተሰሙ ነው የሚገኘው። ጁሊያን ሎፔቴጌ በዌስትሃም ዩናይትድ አሰልጣኝ መንበረ ስልጣናቸው አሁን ላይ የመሰናበት እድላቸው እጅግ በጣም ከፍተኛ እየሆነ መጥቷል። እጅግ በጣም ከፍተኛ እየሆነ ነው የመጣው። እንግዲህ እኛ አሰልጣኝ ታዲያ በተለይ በሰሞን ቀን እንግዲህ በሚያከናውኗቸው ጨዋታ መርሃ ግብር ውጤቶች አማካኝነት ከክለቡ ጋር ይለያያሉ። ታዲያ እንግዲህ ክሳቸው ከዌስትሃም አሰልጣኝነት መንበረ ስልጣን ሲነሱ እነ ኤደን ተርዚች እንደዚሁም ደግሞ እነ ሮጀር ሽሚዲ፣ እነ ሰርጂዮ ኮንሴካውን ጨምሮ እነ ማሲሚሊያኖ አሌግሪ በአማራጭነት በዌስትሃም እግር ኳስ ክለብ እጩ ውስጥ ገብቷል። የቀድሞ የዴንማርክ ብሔራዊ ቡድን አሰልጣኝ ካስፐር ሁምላንድን በተመሳሳይ መልኩ የመዶሻዎቹ አሰልጣኝ ለመሆን እንግዲህ በእጩነትም የቀረቡ ሰዎች ናቸው ተብሏል። የስፔን ብሔራዊ ቡድን የአማካኝ ስፍራ ተሰላፊ የሆነው ሮድሪ፣ የአትሌቲኮ ቢልባኦ የ2 ዓመቱ የአጥቂ መስመር ተሰላፊ፣ ቀደም ሲል እንግዲህ ስሙ ከአርሰናል ጋር እየተገናኘ ነው ያልኳቸው ኒኮ ዊሊያምስ መዳረሻው ወደ ማንቸስተር ከተማ ወደ ውሃ ሰማዮቹ ቤት እንዲሆን አበክሮ እየሰራ ይገኛል። ለማንቸስተር ሲቲ ከፍተኛ አመራሮች እንደዚሁም ደግሞ ይህንን ተጫዋች ብታስፈርሙ ታተርፉበታላቸው የሚል እንግዲህ ጥቆማ መስጠቱ እየተነገረ ይገኛል። የእንግሊዝ ብሔራዊ ቡድን ተከላካዩ ሃሪ ማጓየር አሁን ላይ እንግዲህ በበርካታ የፕሪሚየር ሊግ ክለቦችም እየተፈለገ ይገኛል የሚሉ ሀሳቦችም ተነስተዋል። ከማንቸስተር ዩናይትድ ጋር የሚለያይ ከሆነ እንግዲህ ተጫዋቹ በርከት ባሉ የፕሪሚየር ሊጉ ተሳታፊ ክለቦችም የዝውውር ኢላማ ውስጥ ገብቷል። ዩናይትድ ከተጫዋቹ ዝውውር ቢያንስ ገንዘቦችን ማግኘት ስለሚፈልግ ለሽያጭ አቅርበዋል የሚሉ ሀሳቦች ተነስተዋል። ዩናይትድና እንደዚሁም ደግሞ ማንቸስተር ሲቲ ሲፋጠጡበት የነበረው የስዊድን ብሔራዊ ቡድን የ26 ዓመቱ አጥቂ ቪክተር ዮኬሬሽን ለማስፈረም ፓሪስ ሰን ጀርመን በሉዊስ ኤንሪኬ አማካኝነት እንግዲህ ወደ ፉክክሩ ገብቷል ቢባልም ነገር ግን ሉዊስ ኤንሪኬ በተለይ ይህንን የአጥቂ መስመር ተሰላፊ ተጫዋች ወደ ክለቡ እንዲመጣ አይፈልጉም የሚሉ መረጃዎችም ደግሞ በሌላኛው ጎራ የተሰሙ ነው የሚገኘው። በእርግጥ ቪክተር ዮኬሬሽን ለማስፈረም ፒኤስጂ ይፈልጋል። ሉዊስ ኤንሪኬም ቢሆኑ በፓሪስ ሰን ጀርመን ቤት ቆይታቸው የተረጋገጠ ይሆናል ለሚገኘው። በዚህ ዓመት እንግዲህ በቻምፒየንስ ሊጉ የሚያስመዘግቡት ውጤት ምናልባትም ለሳቸው ለመቆየትም ሆነ ላለመቆየት ዋስትናን የሚሰጥ ጉዳይ ይሆናል። ነገር ግን ሉዊስ ኤንሪኬ ምናልባትም ሌሎች አማራጮችን ቢመለከቱ የፓሪሰን ጀርመን አመራሮች የተሻለ ነው ብለው ያስባሉ። በዚህም እንግዲህ ማንቸስተር ዩናይትድ እና ማንቸስተር ሲቲ የተጫዋቹን ፊርማ ለማግኘት ተፎካካሪ ይሆናሉ የሚሉ ሀሳቦችም ተነስተዋል። በአርሰናል የዝውውር ኢላማ ውስጥ የሚገኙ አንቶኒዮ ሴሜኒዮን ለማስፈረም የፕሪሚየር ሊጉ ተሳታፊ ክለብ ኒውካስትል ዩናይትድ ፈላጊ ሆኖ ብቅ ብሏል። በእርግጥም እንግዲህ በአማራጭነትም የአንቶኒዮ ሴሜኒዮን ዝውውር የማይሳካላቸው ከሆነ ኒውካስትል ዩናይትድ ወደ ካሜሮን ብሔራዊ ቡድን አጥቂ ብሪያን ምቤሞ ፊታቸውን ያዞራሉ የሚሉ መረጃዎችም በርከት ብለው የተሰሙ ነው የሚገኘው። ሌላኛው እና የመጨረሻ ጉዳያችን እስኪ እናድርገው በዝውውር እንቅስቃሴ አይቫን ፈርጉሰንን ይመለከታል። አይቫን ፈርጉሰን እንግዲህ ይሄ የአጥቂ መስመር ተሰላፊ ተጫዋች በተለያዩ ክለቦች የዝውውር ኢላማ ውስጥ ከገቡ አጥቂዎች መካከል አንደኛው ነው እና አሁን ላይ በፕሪሚየር ሊጉ የሚገኙ ክለቦች የተጫዋቹን እንቅስቃሴ በአጽንኦት የተመለከቱት ይገኛሉ። ዩናይትድ፣ ቸልሲና እንደዚሁም አርሰናል የተጫዋቹን ጉዳይ እንደዚሁም በአንክሮ የተመለከቱት ይገኛሉ። ታዲያ እንግዲህ ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ ፉክክር ውስጥ ይገባሉ ተብሎ የሚጠበቁት እነዚህ ክለቦች ይፋዊ የዝውውር ዋጋዎችን የሚያቀርቡ ከሆነ እንደዚሁም ኢቫን ፈርጉሰን እናት ክለቡ ብራይተን ኤንድ ሆቭ አልቢዮን ላይ ጫናዎችን ለማበርታት ዝግጁ ነው የሚሉ ሀሳቦችም እንደዚሁ በርከት ብለው እየተሰሙ ይገኛሉ የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ስፖርታዊ ጉዳያችን እንዲህ ባለ መልኩ አገባደድ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። በያላችሁበት የዓለም ዳርቻ ጥሩ ቀን ተመኘሁ።